ሰላም ጤና ይስጥልኝ። ከምንጊዜም ሚዲያ የዕለቱን ዜናዎች ይዘን ቀርበናል። በቅድሚያም አርዕስተ ዜና። በኦሮሚያና በሲዳማ ክልል አዋሳኝ አካባቢዎች ላይ በተነሳ ግጭት ቢያንስ አምስት ሰዎች ተገደሉ። ጋዜጠኛ ታምራት ነገራ በ50 ሺህ ብር ዋስ እንዲለቀቅ ፍርድ ቤት ወሰነ። የታገቱ የጸጥታ ኃላፊዎችን ለማስፈታት ጥረት ላይ መሆኑን ክልሉ አስታወቀ። የዋጋ ውድነቱ እንዲባባስ አድርገዋል የተባሉ ከ100,000 በላይ ነጋዴዎች ላይ እርምጃ መወሰዱ ተገለጸ። በኦሮሚያና በሲዳማ ክልል አዋሳኝ አካባቢዎች ላይ በተነሳ ግጭት ቢያንስ አምስት ሰዎች ተገደሉ። በኦሮሚያ ክልል ምዕራብ አርሲ ዞንና በሲዳማ ክልል አዋሳኝ ቦታዎች ላይ እሁድ ምሽት በተቀሰቀሰ ግጭት ቢያንስ አምስት ሰዎች መገደላቸው ተሰምቷል። የሲዳማ ክልል የሰላምና ጸጥታ ቢሮ ኃላፊ አቶ አለማየሁ ጢሞቴዎስ ግጭቱ የተቀሰቀሰው በሲዳማ ክልል ጭሪ ወረዳ ሀሌላ ቀበሌ ነዋሪዎች ዘንድ ታዋቂ የሆኑ የሀገር ሽማግሌ መገደላቸውን ተከትሎ ነው ብለዋል። አዴ ሎኬዮኔ የተባሉት እኚሁ አባት እሁድ ምሽት 4 ሰዓት ገደማ የተገደሉት ለጊዜው ማንነታቸው ባልታወቁ ታጣቂዎች ነው ሲሉ ተናግረዋል። ጥቃቱ ከተፈጸመ በኋላ በሀሌላ ቀበሌ የተቀሰቀሰው ግጭት ወደ አጎራባች ቀበሌዎች ተስፋፍቶ በሲዳማ ክልል ጭሪ ወረዳ ሱጫ ቀበሌና በኦሮሚያ ክልል ሻምበልና ውሮ ቀበሌዎችን አዳርሷል። በግጭቱ እስካሁን ከሲዳማ በኩል የሀገር ሽማግሌውን ጨምሮ ቢያንስ ሁለት ሰዎች ሲገደሉ በኦሮሚያ በኩል የሶስት ሰዎች ሕይወት እንዳለፈ ገልጸዋል። ከቦናና በዳዬ ሆስፒታል እንደተገኘው መረጃ 15 ሰዎች በጥይት ቆስለዋል። ቦና ሆስፒታል ከገቡት ሰባት ሰዎች መካከል ሶስቱ በብርቱ የቆሰሉ ናቸው። በዳዬ ደግሞ ዘጠኝ ሰዎች ቆስለው የገቡ ሲሆን አንዱ ሕክምና እርዳታ ላይ ያለ ሕይወቱ አልፏል። ሰው ላይ ከደረሰ ጉዳት ባለፈ በርካታ ቤቶችም ወድመዋል። የመንግስት የጸጥታ ኃይሎች ግጭቱን ለማርገብ እርምጃዎች መውሰዳቸው የተገለጸ ሲሆን ከዚህ በተጨማሪ የሁለቱ ክልል ኃላፊዎች በአባ ገዳዎችና በሲዳማ ሀገር ሽማግሌዎች የታገዘ ምክክር በማድረግ ግጭቱ እንዲቆም ማድረጋቸውን አቶ አለማየሁ ገልጸዋል። የጥቃቱን ፈጻሚዎች ማንነት በተመለከተ ታጣቂዎቹን ለመለየት ማጣራት እየተደረገ እንደሆነ ገልጸው ሆኖም ግን በኦሮሚያ ክልል ታጥቀው የሚንቀሳቀሱ ታጣቂዎች ሊሆኑ ይችላሉ የሚል ግምት እንዳላቸው ተናግረዋል። ከኦሮሚያ ክልል በኩል ለጊዜው አስተያየት ሊያገኝ እንዳልቻለ ዘገባውን ያሰራጨው ኢትዮጵያ ኢንሳይደር ገልጿል። ጋዜጠኛ ታምራት ነገራ በ50 ሺህ ብር ዋስ እንዲለቀቅ ፍርድ ቤት ወሰነ። የኦሮሚያ ጠቅላይ ፍርድ ቤት በጋዜጠኛ ታምራት ነገራ የዋስ ይግባኝ ጥያቄ ላይ ዛሬ ውሳኔ አሳልፏል። ፍርድ ቤቱ ዛሬ መጋቢት 27 ቀን 2014 ዓ.ም በዋለው ችሎት ጋዜጠኛ ታምራት ነገራ በ50 ሺህ ብር ዋስ እንዲለቀቅ ወስኗል። የተራራ ኔትወርክ በይነ መረብ መገናኛ ብዙኃን ዋና አዘጋጅ የሆነው ጋዜጠኛ ታምራት ነገራ ከታሰረ ዛሬ 117 ቀናት ቢሆነውም ክስ ሳይመሰረትበት እንዲሁም የዋስ ይግባኝ ጥያቄውን በጊዜ ቀጠሮ እየተላለፈ ውሳኔ ሳያገኝ እስከ ዛሬ መቆየቱ ይታወሳል። ጋዜጠኛ ታምራት ነገራ መጋቢት 1 ቀን 2014 ዓ.ም በገላን ከተማ ወረዳ ፍርድ ቤት በቀረበበት ወቅት ፍርድ ቤቱ ባስተላለፈው ውሳኔ አቃቢ ሕግ በ15 ቀናት ውስጥ ጋዜጠኛው ላይ ክስ እንዲመሰርት ትዕዛዝ ሰጥቶ እንደነበር ይታወሳል። ጋዜጠኛ ታምራት በበኩሉ በጠበቃው አማካኝነት መጋቢት 2 ቀን 2014 ዓ.ም በዋስ እንዲለቀቅ የሚጠይቅ የዋስ መዝገብ ከፍቶ ነበር። የኦሮሚያ ጠቅላይ ፍርድ ቤት የዋስ መዝገቡን ከተመለከተ በኋላ በተለያዩ ጊዜያት ለመጋቢት 8፣ 13፣ 15፣ 20 እና 27 ተለዋጭ ቀጠሮ እየሰጠ ቆይቷል። በመጨረሻም ዛሬ መጋቢት 27 ቀን 2014 ዓ.ም በዋለው ችሎት ጠቅላይ ፍርድ ቤቱ የጋዜጠኛው የዋስትና መብት እንዲከበርለት ውሳኔ አሳልፏል። ጋዜጠኛ ታምራት ነገራ ታህሳስ 1 2014 ዓ.ም ከጠዋቱ 4:30 ወደ ሶስተኛ ፖሊስ ጣቢያ ለጥያቄ ትፈለጋለህ ተብሎ በመወሰድ በቁጥጥር ስር መዋሉ የሚታወስ ሲሆን ከአዲስ አበባ ፖሊስ ተላልፎ በኦሮሚያ ክልል ገላን ከተማ ፖሊስ መምሪያ እንደታሰረ ከዚህ ቀደም መዘገቡ ይታወሳል። የታገቱ የጸጥታ ኃላፊዎችን ለማስፈታት ጥረት ላይ መሆኑን ክልሉ አስታወቀ። በቤኒሻንጉል ጉሙዝ ክልል የካማሺ ዞን የማረሚያ ቤት አዛዥ ተወካይን ጨምሮ ሶስት የጸጥታ አካላት በኦሮሚያ ክልል ምዕራብ ወለጋ ዞን በታጣቂዎች መታገታቸውን የክልሉ ፖሊስ ገልጿል። ታጋቾቹን ለማስለቀቅም የኦሮሚያና የቤኒሻንጉል ጉሙዝ ክልሎች የጋራ ጥረት መጀመራቸውን አስታውቀዋል። የቤኒሻንጉል ጉሙዝ ክልል ፖሊስ ምክትል ኮሚሽነር ምስጋናው እንጅፋታ እንደገለጹት በማረሚያ ቤት ኃላፊዎቹ ላይ እገታው የተፈጸመው ባለፈው ሳምንት ሐሙስ መጋቢት 22 2014 ዓ.ም ከአሶሳ ከተማ ወደ ካማሺ ዞን እየሄዱ ባሉበት ወቅት ነበር።
ሶስቱ ታጋቾች የት እንዳሉና በምን ምክንያት እንደታገቱ ሙሉ መረጃ ባይኖርም እስከ ትላንት በስቲያ ድረስ በሕይወት እንዳሉ መረጃ እንዳላቸው ምክትል ኮሚሽነሩ ተናግረዋል። በሌላ ስልክ አስደውለው በሕይወት እንዳሉና አታስቡ የሚል መልእክትም ለቤተሰብ ማስተላለፋቸውን ምክትል ኮሚሽነሩ ለቢቢሲ ገልጸዋል። በአሁኑ ወቅት ከኦሮሚያ ክልል ጋር እየተነጋገሩ እንደሆነና የክልሉ አባገዳዎች፣ የአገር ሽማግሌዎችና የሃይማኖት አባቶች ግለሰቦቹን ለማስለቀቅ ጥረት እያደረጉ እንደሆነ ተናግረዋል። በካማሺ ዞን በኩልም የሃይማኖት አባቶችና የሀገር ሽማግሌዎች ወደ ስፍራው አምርተው ቀጥታ ግንኙነት በማድረግ በውይይት ሰዎቹ እንዲለቀቁ ለማድረግ እቅድ እንዳለ አስታውቀዋል። ከካማሺ ዞን በኩል የሚወከሉት እኚሁ የሀገር ሽማግሌዎችና የሃይማኖት አባቶች ከዛሬ ጀምሮ ወደ ስፍራው እንደሚያመሩም አስታውቀዋል። አጋቾቹ እነማን እንደሆኑ ለቀረበላቸው ጥያቄ ምክትል ኮሚሽነር ምስጋናው ሲመልሱ እስካሁን በግልጽ የደረስንበት ነገር የለም። ነገር ግን በመረጃ ደረጃ በአካባቢው የኦነግ ሸኔ ኃይል በስፋት ይንቀሳቀሳል። የተለያዩ ግድያዎችን እዛው መንገድ ላይ በተደጋጋሚ ይፈጽም ነበር። ጥርጣሬያችንም ኦነግ ሸኔ ነው የሚል ነው ብለዋል። በቤኒሻንጉል ጉሙዝ ክልል ካማሺና መተከል ዞኖችን ጨምሮ በተለያዩ አካባቢዎች ከዚህ ቀደም በታጣቂዎች በሚፈጸሙ ተደጋጋሚ ጥቃቶች ምክንያት በርካታ ሰዎች ለሞትና ለመፈናቀል ሲዳረጉ መቆየታቸው ይታወሳል። የክልሉ መንግስት እነዚህን ጥቃቶች በመፈጸም ታጣቂውን የጉሙዝ ሕዝብ ዲሞክራሲያዊ ንቅናቄን ተጠያቂ ሲያደርግ ቆይቷል። ከዚህ ቀደም የቤኒሻንጉል ጉሙዝ ክልላዊ መንግስትና ታጣቂው የጉሙዝ ሕዝብ ዲሞክራሲያዊ ንቅናቄ ጉህዴን ቡድን በክልሉ በተደጋጋሚ በንጹሐን ላይ የሚፈጸሙ ጥቃቶችን ለማስቆም የመግባቢያ ሰነድ መፈራረማቸው ይታወሳል። የዋጋ ውድነቱ እንዲባባስ አድርገዋል የተባሉ ከ100,000 በላይ ነጋዴዎች ላይ የተለያየ እርምጃ መወሰዱ ተገለጸ። የዋጋ ውድነቱ እንዲባባስ በህገወጥ መንገድ ሲሰሩ ተገኝተዋል የተባሉ ከ100,000 በላይ ነጋዴዎች ላይ የተለያየ እርምጃ መወሰዱን የንግድና ቀጠናዊ ትስስር ሚኒስቴር አስታወቀ። ሚኒስቴሩ ባለፉት 8 ወራት ብቻ ህገወጥ ድርጊት የፈጸሙ 103,901 ነጋዴዎች ላይ እርምጃ መወሰዱን ገልጿል። የዋጋ ውድነቱን አባብሰዋል በተባሉና የገንዘብ ቅጣት ከተጣለባቸው ነጋዴዎችም በአጠቃላይ 7.7 ሚሊዮን ብር በላይ ተሰብስቦ ለመንግስት ገቢ መደረጉን ሚኒስትሩ ገብረ መስቀል ጫላ ለሕዝብ ተወካዮች ምክር ቤት ባቀረቡት ሪፖርት ተናግረዋል። ነጋዴዎች የደበቁት 3.5 ሚሊዮን ሊትር ዘይትም ለህብረተሰቡ ተሰራጭቷል ብለዋል። የሕዝብ ተወካዮች ምክር ቤት ዛሬ ባካሄደው አምስተኛ መደበኛ ስብሰባው ላይ ተገኝተው የመስሪያ ቤታቸውን የ8 ወራት የስራ ክንውን ሪፖርት ሲያቀርቡ ያረፈዱት ሚኒስትሩ ለተለያዩ ሸቀጦች የዋጋ መናር የተለያዩ ምክንያቶችን ጠቅሰዋል። በዓለም አቀፍ ደረጃ የታየው የሸቀጦች ዋጋ ጭማሪ፣ የብር የመግዛት አቅም መዳከምና የጸጥታ ችግርን ለዋጋ ንረቱ በአበይት ምክንያትነት ጠቅሰዋል። በተለይም በምግብ ዘይት ላይ የታየውን ከፍተኛ የዋጋ ጭማሪ ለማረጋጋት ለሀገር ቤት የፓልም ዘይት አምራቾች የሚሆን ድፍድፍ ማስመጫ የውጭ ምንዛሬ መፈቀዱን ሚኒስትሩ አስታውሰዋል። በዚህም ባለፉት 6 ወራት ከ103 ሚሊዮን ሊትር በላይ ዘይት በሀገር ቤት ተመርቶ ተሰራጭቷል ተብሏል። ይህም ሆኖ እጥረቱን ለመቅረፍ አለመቻሉን አንስተዋል። ባለፉት 8 ወራት ከሚያስፈልገው 320 ሚሊዮን ሊትር የዘይት ፍላጎት በአገር ቤት ተመርቶ የቀረበው 103.49 ሚሊዮን ሊትር ብቻ ነው። ይህም ከነበረው ፍላጎት የሸፈነው 32.4 በመቶውን ብቻ መሆኑ ተገልጿል። ባለፉት 8 ወራት ከውጭ ተገዝቶ ለዜጎች ተሰራጭቷል የተባለውን የስንዴ መጠንም ከ675 ሺህ ኩንታል በታች ነው መባሉን ሸገር ሬዲዮ ዘግቧል። የንግድና ቀጠናዊ ትስስር ሚኒስትሩ ከምክር ቤቱ አባላት ለቀረቡ የተለያዩ ጥያቄዎችም ምላሽ ሲሰጡ አርፍደዋል። ዘገባውን ያገኘነው ከአዲስ ማለዳ ነው። የመጋቢት 27 2014 ዕለታዊ ዜናዎቻችን ይህንን ይመስሉ ነበር። ከቀሪ የምንጊዜም ሚዲያ ፕሮግራሞች ጋር ሰላም ዋሉ።